1 ሄክታር ወደ 35 ኩንታል እናገኛለን ብለን አስበን አቅደን አሁን አላማ ላይ ነው ያለነው።
በመሰረቱ ጊዜ የሚጠብቅ አይደለም፣ ቶሎ ቶሎ የሚወጣ ምርት ነው።
የአሳ ጫጩት ገዝተን ነው pond ውስጥ ያስገባንላቸው። የባለሙያ ክትትል ነበረው ማለት ነው።
ተሸጋጋሪና ዘመናዊ የሚባለውን ነው አሁን ስልጠና ወስደን ከዚህ ከ4 ዓመት በፊት ስልጠና ወስደን ወደዚህ ስራ የገባ ነው ማለት ነው።
በጣም በርካታ የስራ እድል በቋሚነትም በጊዜያዊነትም ከመፍጠር አንጻር ፋይዳው የላቀ ነው።
ኢትዮጵያ ከምታገኘው ዓመታዊ የምርት መጠን አብዛኛውን የምትሸፍነው ከመኸር እርሻ ነው። የመኸር እርሻው ከጊዜ ወደ ጊዜ ወደ ተሻለ ደረጃ እንዲደርስ መንግስት ምርትና ምርታማነትን ለማሳደግ ማዳበሪያን ጨምሮ ግብዓቶችን አስቀድሞ በማቅረብ አርሶ አደሩ በተያዘለት ጊዜ ወደ እርሻ ስራው እንዲገባ ለማድረግ የሚያስችሉ ተግባራትን ሲከውን ቆይቷል። ይህም አርሶ አደሩ በወቅቱ ወደ ስራው እንዲገባ አስችሎታል። መንግስትም የመኸር እርሻ ስራ ስኬታማ እንዲሆን ግብዓት ከማሟላት ጀምሮ መታረስ የሚችሉ መሬቶች በወቅቱ ታርሰው በዘር እንዲሸፈኑ የንቅናቄ ስራዎችን ሲሰራ የቆየ ሲሆን፣ አርሶ አደሮች ዘመናዊ አስተራረስን በመጠቀም ምርትና ምርታማነታቸውን እንዲያሳድጉ የተለያዩ ስራዎች ሲተገበሩ የቆየ ሲሆን፣ ከነዚህም ተግባሮች ውስጥ አንዱ ተመሳሳይ ሰብሎችን በአንድ አካባቢ ላይ ለማምረት የሚያስችለው የኩታ ገጠም ወይም የክላስተር አስተራረስ አንዱ ነው።
Callaa kilaasteera qotaaru kanaan
በክላስተር መዝራት ከጀመርን 2 ዓመት ሆኖናል። ጥሩ ምርትም በማግኘት ላይ ነን። ከዚህ ቀደም ያለ ክላስተር ስናለማ አጥጋቢ ምርት አናገኝም ነበር። አሁን ላይ በክላስተር የማምረትን ጥቅም ተገንዝበን እያለማን ነው።
Baay'inaan argataarraa faayidaa isaa bu'aa isaa argineerra.
መንግስት እንደ ማዳበሪያ፣ ምርጥ ዘርና መድኃኒት ያሉ ግብዓቶችን በወቅቱ እያቀረበልን ነው። የግብርና ባለሙያዎችም አስፈላጊውን ድጋፍ እያደረጉልን ነው የሚገኙት።
Namni tokko nama bira dhaabbatee
ክላስተር መተግበራችን ለሀገራችን ትልቅ ጥቅም አለው። በጋራ ስንሰራ አንዳችን ከሌላችን ልምድ እየቀሰምን ነው የምንገኘው። የሀገራችንን ስም በአምራችነት ለማስጠራት ዝግጁ ነን።
ኩታ ገጠም አስተራረስ አርሶ አደሩ በተመሳሳይ ጊዜ እንዲያርስ፣ እንዲያርምና በተቀናጀ መልኩ የደረሰ ሰብሉን እንዲሰበስብ እድል የሚፈጥር ነው። ለአሰራር ምቹ ከመሆኑም ባሻገር ለምርትና ምርታማነት መጨመር ሚናው የጎላ እንደሆነ ይታመናል።
Gargaaruu miti sichi
ራሳችንን መርዳት ብቻ አይደለም፣ ባለን መሬት ላይ በርካታ ምርት በማምረት ከሀገራችን አልፈን ለሌሎችም እንደምንተርፍ አምናለሁ። በቂ መሬት ነው ያለን። አሁን የተያዘው አቅጣጫ ተስፋ ሰጪ ነው። በአጭር ጊዜ እድገት እንደምናመጣ አልጠራጠርም።
Gargaaruu dandeenya jechuudha akka yaada keenyaatti.
Akka mootummaan keenya gorsa kana nu
መንግስት ሀገር በምግብ ራሷ እንድትችል ለማድረግ እየሰራ መሆኑን በተሰጠን ስልጠና ተረድተናል። ሀገራችን ከተረጂነት ተላቃ ወደ አምራችነት የምትሸጋገርበት ጊዜ ሩቅ አይደለም እላለሁ። መንግስት አሁን በጀመረው መንገድ ከደገፈንና አስፈላጊውን ግብዓቶች ካቀረበልን ሀገር በምርት ራሷ እንድትችል የበኩላችንን እንወጣለን።
Hirkattummaa irraa gara oomishtummaatti kan jedhu kuni
ከተረጂነት ለመላቀቅ ምርትና ምርታማነትን ማሳደግ ይገባል የሚለውን ሁሉም አርሶ አደር ተቀብሎ ተግባራዊ ማድረግ ጀምሯል። አርሶ አደሩ ከወሰደው ስልጠና በኋላ ምርታማነትን ለማሳደግ እየሰራ ነው። የግብአት ጥያቄውም ጭምር ከቀድሞ ጊዜ ጨምሯል። ምርጥ ዘር፣ ማዳበሪያና ሌሎችንም ካሟላችሁ እቅዱን እናሳካለን ባሉን መሰረት እያቀረብን ነው።
Akkaataa barbaadeen nu dhiyaachuu qaba.
ከቅርብ ዓመታት ወዲህ ከውጭ ይገቡ የነበሩ የግብርና ምርቶችን በሀገር ውስጥ ለመተካት ጥረት ማድረግ ጀምሯል። ከነዚህ ምርቶች መካከልም የሩዝ ምርት አንዱ ሲሆን፣ ይህ ንቅናቄ ከተጀመረ ጊዜ ጀምሮ ቀደም ሲል ለሩዝ ምርት ምቹ አይደሉም የተባሉ አካባቢዎች በሩዝ ምርት ተሸፍነው በቂ ምርት ታፍሶባቸዋል። በዘንድሮ የመኸር እርሻም የአምናውን ተሞክሮ በማስፋት በተለያዩ አካባቢዎች የሩዝ እርሻን የማስፋት ስራ እየተሰራ ሲሆን፣ አስተራረሱም በኩታ ገጠም እንዲሆን ጥረት እየተደረገ ነው።
በግብርና ምክር የተደገፈ ድጋፍ ከሙናዳ ወረዳ መጥቶ ድጋፍ እያደረጉልን ሩዝ እንድዘራ ጠየቁንና ለመዝራት እኛም ዝግጁ ሆነን ውስጣችን ደስታማ ሆነ።
በፊት በቆሎ ነበረ የምንዘራው፣ እዛ ላይ ውጤታማ ልንሆን አልቻልንም እና ያው ዲዎችም ሲያማክሩን ነበረ እና ሩዝ እንድንዘራ ተነጋግረን ምናምን ነገር አሁን ዘንድሮ ሩዝ እየዘራን እንገኛለን። ያው ውጤታማ ለመሆን በጣም እየሰራን ነው።
ምርታማ ነው፣ ከአንድ ሄክታር እስከ 60 50 ኩንታል ማግኘት ትችላላችሁ ብሎ በዲኤ ድጋፍ ከወረዳ የመጡ ሰዎች አሉ። በእነሱ ድጋፍ ተመካክረን ልንሰራ ተስማማና ተነሳን። ይህን ስናስበው በጣም ውጤታማ ነው የሚያደርገን እንደተባለው ማለት ነው። እና እኛም ለመስራት ውስጣችን በጣም ተነሳሳ፣ ወደ ስራችን ገባ ማለት ነው። እንደምታየው ስራ ላይ ነን።
ዘንድሮ ነው የጀመርነው። ውጤታማ ለመሆን ያው የመጀመሪያችን ስለሆነ እየለፋን ነው። ወደፊትም ውጤታማ ለመሆን እንሰራለን።
ምርትና ምርታማነትን ለማሳደግ የአስተራረስ ዘይቤያችንን መቀየር አለብን። የተበታተኑ ማሳዎችን ወደ ክላስተር አምጥተን እያንዳንዱ አርሶ አደር የሚቀራረብ ምርት፣ ተመሳሳይ ስራ፣ ተመሳሳይ ውጤት እንዲያገኝና በሞዴል አርሶ አደሩና በደሃ አርሶ አደር መካከል ያለው gap ማጥበብ ስላለብን በዚህ መልኩ ነው ስንሰራ የነበረው። እንግዲህ ወደ 50,031 ሄክታር ለማልማት አስበን እስካሁን በአገዳ ሰቢሎች 4000 ሄክታር አልምተናል።
የኩታ ገጠም አስተራረስ አርሶ አደሩ ስራውን በተደራጀ መልኩ መከወን እንዲችል ያግዛል። ምርትና ምርታማነትን የሚጨምሩ ግብዓቶችንም በሚፈለገው መጠን እንዲያገኝ የሚያስችል ሰፊ እድል ያለው በመሆኑ ተመራጭ ያደርገዋል። ከዚህ ባሻገር አርሶ አደሩ ይከተል ከነበረው የቁርጥራጭ መሬት አስተራረስ ተላቆ የኩታ ገጠም አስተራረስን በመከተል የተሻለ ምርት እንዲያመርት ያስችላል።
ግብርና ስራውን አሁን እኛ ያለነው መጀመሪያ መጋቢት ወር ውስጥ እርሻ ጀምረናል። ጀምረን እስከ አሁን አምስተኛ አድርገናል። አሁን እንግዲህ ዘር ለመዝራት ዝግጅት ላይ ነው ያለነው። 28 ሰው ሆነን ሁለት ሴት እና 26 ወንድ ሆነን አንድ ቦታ ነው ያለነው። አሁን ስራ ላይ ነው ያለነው።
በዘንድሮ ዓመት ተደራጀን በሌላ ክልል አካባቢ ተሰርቶ ለውጥ እንዳመጡ እኛም ሰርተን ለወደፊት ለህብረተሰባችን ለውጥ እንዳመጣ ለማድረግ ተደራጀን እየሰራን ነው።
እንደ አጠቃላይ እንግዲህ በዚህ መኸር እኛ ከ346,343 ሄክታር በላይ መሬት በዘር ለመሸፈን አቅደናል። ይሄ ማሳ ከዝግጅት በፊት የቅድመ ዝግጅት ስራዎች በስፋት ተሰርቷል። ከ41 ወረዳና ከ6 ዞን የተውጣጡ የሚመለከታቸው ባለድርሻ አካላት ጋር የጋራ ውይይት አድርገን መተማመን ላይ ተደርሶ ነው ወደ ስራው የተገባው። ለዚህ ከዚህ ምርት ከዚህ ማሳ ቢያንስ በዝቅተኛው 7.6 ሚሊዮን ኩንታል ከአዝርት ሰብሎች ይጠበቃል። ከዚህ ጋር ተያይዞ የሆርቲካልቸር ልማትም ከ45 ሺህ ሄክታር በላይ ማሳ ላይ ይለማል። ከዛም ወደ 10 ሚሊዮን ኩንታል ምርት ይገኛል።
ኩታ ገጠሙ በጣም አሪፍ ነው። ዘሩ ንጹህ ዘር እናገኛለን። ከዛ ደግሞ ምርታማ እንሆናለን። ንጹህ ዘርና ምርታማ እንሆናለን። አንድ ሄክታር ወደ 35 ኩንታል እናገኛለን ብለን አስበን አቅደን አሁን አላማ ላይ ነው ያለነው።
በመደበኛና በኩታ ገጠም ነው የሚለማውና ከእቅዳችን 30%ቱ በኩታ ገጠም የሚሸፈን ይሆናል ብለን ግብ ጥለን ነው። ከ100 ሺህ ሄክታር በላይ በኩታ ገጠም የሚለማ መሬት ነውና ይሄ ማሳ የተሟላ ግብዓት ሊያገኝ ይገባል። በቴክኖሎጂ የተደገፈና ምርትና ምርታማነትን ሊጨምር በሚችል ሁኔታ ነው የሚሰራው።
ይህንን ከእርሻ አንጻር ኩታ ገጠም ላይም ከታረሰው ማሳ ውስጥ 81 ሺህ ወይም 80% በኩታ ገጠም ነው የታረሰው እና ይሄ ማሳ ተገቢ የሆነ የግብአት የአፈር ማዳበሪያ አቅርቦት የቀረበበት ሁኔታ አለ።
ለኢትዮጵያ የውጭ ምንዛሬ ገቢ ትልቁን ድርሻ እያበረከቱ ከሚገኙት ምርቶች መካከል አንደኛው ቡና ነው። መንግስትም የቡና ምርት መጠንን ለማሳደግ ያረጁ የቡና ችግኞችን በመጎንደልና ከፍተኛ ምርት የሚሰጡ ዝርያዎችን ለአርሶ አደሩ ሲያቀርብ ቆይቷል። አቶ ሻፊ ከድር የጉማይ ወረዳ ነዋሪ ሲሆኑ ከቡና ያገኙ የነበረውን ገቢያቸውን ለማሳደግ ከነበራቸው የቡና ችግኝ ባሻገር አዳዲስ የቡና ዝርያዎችን በማሳቸው ላይ እያላመዱ ይገኛሉ።
Duraan bitataa turre, sana booddee immoo kilaastera jedhamee
ቡና ሳልተክል ያሳለፍኳቸው ዓመታት ዛሬ ላይ ይቆጨኛል። የረጅም ዓመት ልፋቴ ፍሬ አፍርቶ ስመለከት እኮራበታለሁ። ቡና የሀገሪቱ የጀርባ አጥንት ነው። ለሀገራችን ከፍተኛ ገቢ ያስገኛል። ለብዙ ነገሮች እየጠቀመን ነው። ቤተሰባችንን የምንመራውም በዚሁ ነው። ጥቅሙ ሲገባኝ ማስፋፋትም ጀምሬያለሁ።
Akka galii irrattis iddoo guddaa kan qabu.
ቡና ምርት ላይ ከፍተኛ ስራዎችን እየሰራ ነው ማለት እንችላለን። እንደ ወረዳው ከ19 ሺህ ሄክታር በላይ መሬት በቡና ማሳ የተሸፈነ ነው። ይህንን 19 ሺህ ሄክታር በላይ ቡና አንደኛ ባለሙያዎቻችን በቅርበት እንዲከታተሉ፣ ያረጁ ቡናዎች በአዲስ ቡና እንዲተኩና ምርታማነታቸው የቀነሱ ቡናዎች ደግሞ ምርት ሰጪ በሆኑ special የቡና ዝርያዎች እንዲተኩ እያደረገ ነው።
Manas ittiin ijaarranneerra, hin gurgurre, makiinaas ittiin bitanneerra.
ከቡና ባገኘሁት ገቢ ቤት ሰርቻለሁ፣ ተሽከርካሪም ገዝቻለሁ። በተጨማሪም በኤሌክትሪክ የሚሰራ ወፍጮ በአካባቢ ተክያለሁ። ከቡና ጥቅም እያገኘን ነው። ስለሆነልኝ ሁሉ ፈጣሪን አመሰግነዋለሁ። ሁኔታዎችን ላመቻቸልኝ መንግስትም ምስጋና አለኝ።
Mangistis hin galateeffanna jechuudha.
ከ300 ሺህ በላይ ችግኞችን አዘጋጅተን ለተመረጡ አርሶ አደሮች፣ በክላስተር ለሚሰሩ አርሶ አደሮች እያዳረስን ነው የምንገኘው።
አቶ ሻፊ ከድር በቀጣይ በቀጥታ ቡና ወደ ውጭ ለማቅረብ ፍላጎት እንዳላቸው ይናገራሉ።
Buna keenya biyya alaatti nitsuudhaan siree irratti gogsineetiyyuu
ቡናችንን በራሳችን ወጪ ወደ ገበያ ማቅረብ እንፈልጋለን። መንግስት ሁኔታዎችን እንዲያመቻችልን እንፈልጋለን። የግብርና ጽሕፈት ቤት ለግንባር ቀደም አርሶ አደሮች ፈቃድ ይሰጡናል። ቡናችንን በተሻለ ዋጋ ከሸጥን ለእኛም ለሀገርም ትልቅ ጥቅም ነው።
ባለፈው ዓመት የዞን ዋና አስተዳዳሪ በተገኙበት የተተከለ ቡና ነው። Almost አሁን ምርት መስጠት ጀምሯል ማለት እንችላለን። 2 ዓመት የሆነ ቡና አለ፣ 3 ዓመት የሆነ ቡና አለ። እንደዛ እያለን ነው አርሶ አደሩ ቡናው እንዲያስፋፋ ምናደርገው። እኛ ደግሞ በነጻ እንሰጣለን። ችግኙን በነጻ ምንም አይነት ወጪ ሳይወጡ ሄዶ ቡናውን እንዲወስዱ፣ ችግኙ እንዲወስዱ እናደርጋለን። የሙያ ድጋፍም እንሰጣለን ማለት ነው። ከዛ ባሻገር ደግሞ ድንገት አንዳንድ በሽታዎች የሚያጋጥሙት ከሆነ ያንን ችግር በምን አይነት መልኩ ልንፈታ እንችላለን ብለን በቅርበት ከአርሶ አደሩ ጋር በመነጋገር ያን ችግር በሚፈታበት መልኩ እንሰራለን።
ኢትዮጵያ ለሻይ ምርት ምቹ የሆነ የአየር ጸባይና አፈር ያላት ሲሆን በቀጣይ በሻይ ቅጠል ምርት ከአፍሪካ ቀዳሚ ለመሆን የሚያስችሉ ስራዎች እየተሰሩ ነው። በኢሉ አባቦራ ዞን አለቅ ወረዳ ጉመሮ አቦ ቀበሌ በዚህ መልኩ ተንጣሎ የሚገኘው ይህ የሻይ ቅጠል ማሳ የአርሶ አደሮቹን ታታሪነት አይነተኛ ማሳያ ነው።
መሬቱ ምርት አልሰጥም ብሎ ስላስቸገረኝ ባለሙያ አማከርኩ። ምን ይሻለኛል? ግብርና ባለሙያዎችን አማከርኩኝ። እስኪ ቆይ ተማክረን እንመጣለን ብለው ከዚህ ከጉመሮ ፋብሪካ ስራ አስኪያጁ መጣና አወያየኝ። እኔ በዛን ሰዓት አቅምም አልነበረኝም፣ ገንዘብም አልነበረኝም፣ የመስራት ችሎታ ስለሌለኝ እንዴት አድርጌ እችለዋለሁ ብዬ ባማክረው ችግር የለም፣ ይሄንን እኛ ከምርቱ ከምታገኘው 30% እየተቀነሰ የሚከፈል አቅርቦት እኛ እንሰጣለን፣ አንተ ከቻልክ ይህንን ስራ አሉኝ። በቃ በጉልበት በኩል ምንም ችግር የለም እኔ እሰራለሁ ብዬ ገባሁበት። እውነትም እንደተባለው እነሱም አቅርቦቱን ሁሉ ቻሉልኝ። ኬሚካሉንም ማዳበሪያኑንም የሙያ ድጋፍም ይሰጣሉ። ሲቀበሉም ደግሞ በራሳቸው መኪና ነው መጥተው መዝነው የሚቀበሉኝ። በዛ አይነት እየሰራ ነበር። በዚህ ነው ተነሳስቼ ወደዚህ ስራ የገባሁኝ። ይኸው ከ2002 ዓመት ብረት ነው የጀመርኩኝ።
ከዛ ጀምሬ ይኸው በሶስት ዙር ዛሬ እስከ 3 ሄክታር ተክያለሁ። በመሰረቱ ጊዜ የሚጠብቅ አይደለም፣ ቶሎ ቶሎ የሚወጣ ምርት ነው። አሁን እኛ በሀገር ውስጥ ስለምንለቅም በሀገር ውስጥ ስለቀም በወር ሁለት ጊዜ ነው፣ በየ15 ቀን ይለቀማል ማለት ነው። Table ኡ ተስተካክሎ በደንብ ከተሰራ በኋላ ደግሞ ምናልባት በውጭም የሚለቀም ቢሆን በየ10ሩ ቀን ነበር የሚለቀመው። ትርፍ ደግሞ የሚገኘው እንደውም ከውጭ ለቀማ ነው የሚገኘው። ትርፋማ ነው። በዋጋም እሱ የተሻለ ነው፣ ከሀገር ውስጥ የተሻለ ነው ዋጋው። በገጠር ውስጥ እንደውም የተሻለች እንደ ሻል ያለች ቤት ሰርቻለሁ። ሚዲያም ምን ተባለ ምን ተወራ ዛሬ ብዬ ሰው አልጠይቅም። ከቤቴ ሆኜ ነው የምትከታተለው። ቴሌቪዥን አለ። ምንም ችግር ደግሞ ካፒታልም ትንሽ ሳንቲም አስቀምጫለሁ። ራሴን ችያለሁ እና ፈጣሪ ይመስገን በዚህ ይሄኛው እኔ ኑሮን አሻሽሎኛል ብዬ ነው የምገምተው።
ኩሬዎችን አዘጋጅቶ አሳ ማርባት ብዙም የተለመደ አይደለም። ነገር ግን ይህ በጅማ ዞን ኦሞ ናዳ ወረዳ በምትገኘው የናዳ ጫላ ቀበሌ ተግባራዊ እየተደረገ ነው። በዚህ ቀበሌ ያሉ ሞዴል አርሶ አደሮች በባለሙያ በመታገዝ ኩሬዎችን አዘጋጅተው አሳን የማርባት ስራ በማካሄድ ላይ ይገኛሉ።
ሞዴል አርሶ አደሮችም መርጠን ሞዴል አርሶ አደሮች ላይ ነው እንትን pond ኡን መቆፈር የጀመርነው ማለት ነው። በራሳችን በጽህፈት ቤት ገንዘብ ማለት ነው በጀት ይዘን fingerling ወይም የአሳ ጫጩት ገዝተን ነው pond ውስጥ ያስገባንላቸው። የባለሙያ ክትትል ነበረው ማለት ነው።
Jalqaba Jimmaa Yuunivarsiitiin nu ጀመርሲise.
የጅማ ዩኒቨርሲቲ በእያንዳንዱ የተፈጥሮ ሐይቅ 200 የአሳ ዘር አስገቡልን። አሁን አራት ትላልቅ የአሳ ማርቢያ ኩሬዎች አሉን። ወንድሞቼም ወደ ምርት እንዲገቡ ዘር ሰጥቻቸዋለሁ። የአሳዎቹን ጫጩቶች እያወጣው መሸጥ ጀመርኩ። ወደ ተለያዩ ወረዳዎችም የሚሄዱትም ከእኔ ኩሬዎች ውስጥ ነው። በአንድ ጊዜ ከአንድ ኩሬ ከ3000 በላይ የአሳ ጫጩቶችን አውጥተን እንሸጣለን።
ከዚህም በፊት በተጨባጭ ለገበያ አቅርበዋል። ለ field day እዚህ እኛ የተጠቀምነው ማለት ነው። አሳም በትክክል ምግብ እየሰጡ በወቅቱ ማለት ነው፣ ትክክለኛ ቀለብ ስለሚሰጡ በወቅቱ ከ6 ወር እስከ 7 ወር matured ሆኖ ከ400 ግራም እስከ 500 ግራም የሆኑበትን እንትን አይተናል ማለት ነው በወቅቱ።
Mana jireenyaa tokko keessa ijaarradheera.
ከዚህ ካገኘሁት ጥቅም አንድ የመኖሪያ ቤት ገንብቼበታለሁ። ሽጠን የቤት ውስጥ ወጪም እንሸፍንበታለን። ለእርሻ ስራችን የሚያግዘንን ማዳበሪያም በዚሁ ነው የምንገዛው። ልጆቼም ቤት ውስጥ ለምግብነት ይጠቀሙበታል።
Akka nyaata madaalamaatti nyaachise.
ኢትዮጵያ በማር ምርት አቅም ካላቸው የዓለም ሀገራት ተርታ እንደምትገኝ የዘርፉ ባለሙያዎች ይገልጻሉ። እንደ ሀገር ከማር ምርት ከአፍሪካ ቀዳሚ ብንሆንም ከባህላዊ አሰራር ባለመላቀቃችን ከዘርፉ የሚጠበቀውን ያህል ተጠቃሚ መሆን ሳይቻል ቆይቷል። ይህንን ችግር ለመቅረፍ ታዲያ መንግስት ዘመናዊ ቀፎዎችን በስፋት ለአርሶ አደሩ በማሰራጨቱ አያሌ አርሶ አደሮች የዘመናዊ ቀፎ ባለቤት በመሆን በዘርፉ ላይ በስፋት እንዲሳተፉ እያደረገ ይገኛል።
Waggaatti ጊዜ lama murama.
በዓመት ሁለት ጊዜ ማር እቆርጣለሁ። ከእያንዳንዱ ቀፎዎች ከ20 ኪሎ ግራም እስከ 70 ኪሎ ግራም ማር አገኛለሁ። በግንቦት ወር ከቆረጥኩት ማር 60 ኪሎ ግራም አግኝቻለሁ። ከማገኘው ገቢ ላይም ባንክ ቆጥባለሁ። ልጆቼንም ከዚሁ በማገኘው ገቢ ነው በማስተማር ላይ የምገኘው። የቤት ውስጥ ወጪያችንንም ከዚሁ በምናገኘው ገቢ ነው የምናሟላው።
ማር ላይም ተደራጅተው አርሶ አደርና ወጣቶች ተደራጅተው እየሰሩ ነው። ከዛም ተነስተን በዘንድሮ ብቻ 8720 ቀፎዎችን ገዝተን ለአርሶ አደሮች እና ለወጣቶች ተደራጅተው እንዲደርሳቸው አድርገን ዘንድሮ ብቻ ከ1500 ቶን በላይ ማር አግኝተናል።
አርሶ አደሮቹ ዘመናዊ የንብ ቀፎ መጠቀም ከጀመሩ ወዲህ የተሻለ የማር ምርት ማግኘት ጀምረዋል።
ንብ ጉዳይ ትንሽ ብዙ challenge አለው። ግን እሱ ሰው ከተዋጣ ያው አንዴ ንብ ከተያዘ የትም አይሄድም።
አሁን ጅምሬ ነው። በአራት ቀፎ ነው የጀመርኩኝ። ዛሬ እስከ 15 16 ቀፎ ደርሷል። ያው በዚህ ቦታ ግራዋና ብሳና የሚሉት ሁለት ጊዜ ነው የሚወጣው በአመት። ከዛ እስከ 30 ሺህ 20 ሺህ የሚሸጥበት ጊዜም አለ። ከዛም ተርፎ ደግሞ ያው እንግዳ ሲመጣብኝ ለቤተሰብም እየበላንበትም በሁለት ነገር ነው የሚጠቅመው።
መጀመሪያ ተሸጋጋሪ ነው የጀመርኩት፣ በባለሙያ እንትን አሰርቼ ማለት ነው። ከዛ ስሰራ ያው አይቶ ቀበሌም ድጋፍ ሰጠኝ። መጀመሪያ በጨፈቃ ነው የጀመርኩት። ከዛ ጀምሬ ይሄን ስሰራ ደግሞ ይሄን ድጋፍ አድርጓል፣ የምታወቀው ቀፎ ማለት ነው፣ ተደራራቢው።
ምርት ቴክኖሎጂ የምንላቸው እነዚህ ቀፎዎች የተለያዩ የተሻሻሉ ቀፎዎች ይሰጣሉ። እንዲሁም አርሶ አደሩ በራስ አገዝም እነዚህ የሽግግር ቀፎዎችንም እንዲሰራ ይደረጋል። ይሄ ድጋፍ ይሰጣል። የተለያዩ የአቅም ግንባታ ስራዎችንም በተለያዩ ፕሮጀክቶች ተደግፈን ያው እየሰጠን ያለ ነው። ባለሙያዎችም እንደዚሁ ክትትልና ድጋፍ ይሰጣል ይደረጋል። ከዛም አልፎ ተርፎ የድህረ ምርት ቴክኖሎጂ አያያዝ ላይም ስልጠና እየተሰጠ ነው የመጣው።
አብዛኛው ይሄኛው ይሰጣል ምርት፣ ከዚህ ነው አብዛኛው የሚበልጠው ከተደራራቢ ማለት ነው። ያም የተሻለ ይሰጣል። ይሄም ከ30 እስከ 35 28 ምናምን ይሰጣል ይሄኛው። ይሄ ተሸጋጋር ደግሞ እስከ 28 25 እስከ 5 ኪሎ ነው የሚሰጠው ይሄኛው። እነዚህ ትንኝ ነው የሚባሉት እነዚህ ትናንሾች ማለት ነው። ያው ከነሱም ይጠቀማለሁ። እነሱም እነዚህን ገና በዚህ አመት ነው የጀመርኩት። እዛም ጣዝማ አለ ታች፣ ያ እነሱም ለመድኃኒትነት ነው አብዛኛው የሚጠቅሙት። ከዛ ሰርቼ ያው እያጠራቀምኩ ነው። ሌሎችም እንደዚህ ሰርቶ እንዲጠቀሙ ነው የምፈልገው።
በ2016 ወደ 20,097 ቶን ምርት ነው በተጨባጭ ያው ከወረዳዎች በሰበሰብነው መረጃ የተገኘው። ከዛም በላይም የማምረት አቅምም ያለ አካባቢ ነው።
በአርሶ አደሩ ዘንድ እያጋጠመ ያለውን ዘመናዊ የንብ ቀፎ እጥረት ለመፍታት በእንጨት ስራ ላይ የተደራጁ ወጣቶች እያደረጉት ያለው አስተዋጽኦ የጎላ ነው። ይህም በአንድ በኩል ለወጣቶች የስራ ዕድል በመፍጠር በሌላ በኩል ለፍላጎትና አቅርቦት መጣጣም የማይናቅ አስተዋጽኦ እያበረከተ ይገኛል።
አሁን ገበሬው በፊት ያን ያህል በባህላዊ በሚሰራበት ሰዓት ብዙ የሆኑ ማሮችን አያገኝም በአንድ ቀፎ ውስጥ። አሁን ላይ ይሄኛውን በአንድ ተደራራቢ ዘመናዊ የሚባለው ተሸጋጋሪና ዘመናዊ የሚባለውን ነው አሁን ስልጠና ወስደን ከዚህ ከ4 ዓመት በፊት ስልጠና ወስደን ወደዚህ ስራ የገባ ነው ማለት ነው። አሁን ከፍተኛ የሆነ የማር ምርት በአመት ሁለቴም ሶስቴም ሊቆርጥበት ይችላል። ከፍተኛም የሆነ ገቢ ያገኛል።
ያው ቀፎም እያመረትን ገበሬውንም እየረዳን እኛም እየተጠቀምን እዚህ ድርጅት ውስጥ ቀፎና የቀፎ ምርቶችን በብዛት እንሰራለን።
Akka godinichaatti hojiin kun akka inisheetiivii ta'uun duratti
የኢሉ አባቦራ ዞን ለማር ምርት ተስማሚ አየር አለው። በክልሉ ማር ኢኒሼቲቭ ከመሆኑ በፊት የነበሩ ዘመናዊ ቀፎዎች ከ37 ሺህ የማይበልጡ ነበር። አሁን ላይ ግን ከዞኑ ከ250 ሺህ በላይ ዘመናዊ የንብ ቀፎዎች ይገኛሉ። የንብ ማነብ ስራ በንቅናቄ በመሰራቱ ትልቅ ለውጥ አምጥቷል። ምርትም እንዲጨምር ትልቅ አስተዋጽኦ አድርጓል። ማር በዓመት ሶስት ጊዜ መቁረጥ ጀምረናል። አሁን ላይ ወጣቶችን በማህበር ተደራጅተው በንብ ማነብ የስራ ዕድል እየተፈጠረላቸው ነው።
Asumatti oomisha isaa madda carraa hojii ta'ee jira.
ከፍተኛ የትምህርት ተቋማት ከመደበኛው የመማር ማስተማር ስራቸው ጎን ለጎን ችግር ፈቺ ምርምሮችን በማካሄድ የምርምር ውጤታቸው መሬት ወርዶ ውጤት ያመጣ ዘንድ ከአካባቢያቸው ሕብረተሰብ ጋር ተቀናጅተው በመስራት ላይ ናቸው። የቦንጋ ዩኒቨርሲቲ ይህን መንገድ በመከተሉ የአካባቢውን ሕብረተሰብ ተጠቃሚ በማድረግ ላይ ይገኛል።
የምታየው ይሄ ሽግግር ቀፎ ነው። እዚች ጋር ያለው ዘመናዊ ቀፎ ነው። እንሰራ 50 50 ቀፎ አንዳለ እንደዚህ ግቢ ውስጥ ብቻ 10 ቀፎ 10 site ነው ያለ ነው። ጎባ፣ ጌሻ፣ ሳይለም ብጣ እንደዛውም ለምሳ ተብለን የሰጠንበት እየሰራን ነው የምንገኘው። እዛም ስራ እድል ፈጠራ ለእኛ ተሰጥቶናል። እኛም ሙያዊ ድጋፍም እየወሰድን ነው። ልምድ ልውውጥ እያደረግን ነው። በየአመቱ ሁለቴ ነው ማር የምንቆርጠው። ይሄ አሁን ሽግግሩ ነው። ከዛ ወደ 25 ኪሎ በላይ አሁን እንደዚያ ዘመናዊ ሶስት ከሆነ ወደ 50 ኪሎ በላይ ከአንድ ቀፎ እያገኘን ያለ ነው። ምርቱ አሁን እንደዚህ መጀመሪያ ስንገባ ሁለት ሶስት ነው። አሁን ወደ 10 site ያሳደግን ያለ ነው እዚህ ግቢ።
እዚህ ጋር እንደምትመለከቱት የወተት ላሞች ናቸው፣ የሚታለቡ ናቸው። እነሱ በስፋት አሉን። 40 እስከ 50 ድረስ የሚታለቡ አሉን። ከነዚህ ደግሞ የወጡ ጊደሮች አሉ። ራሱን የቻለ ሌላ የማዕከል አለን። የማራቢያ ጊደሮች የምናኖርበት ማዕከል አለ እዚሁ ግቢ ውስጥ። ጥጆችን ደግሞ እንደዚሁ ለይተን የምናኖርበት እዚሁ አጠገብ ፊት ለፊት የምንመለከተው የጥጆች ነው። ኮርማዎች ደግሞ ለተለያየ አገልግሎት የምንጠቀማቸው ለብቻ አድርገን ሶስት የእርባታ ማዕከሎች አሉ እዚህ ግቢ ውስጥ ብቻ ማለት ነው። በዚህ አግባብ አስፍተናል። መጀመሪያ ስንጀምር እስከ 50 ሺህ ምናምን ችግኞችን የጀመርነው፣ እያሳደግን መተን በዚህ ዓመት ወደ 2.5 የቡና ችግኞች ግቢ ውስጥ ይገኛሉ ማለት ነው። የፈሉ አሁን almost የደረሱ ለተከላ የተዘጋጁ እነዚህ አንደኛ ለማህበረሰቡ የሚሸጋገሩ አሉ፣ ወደ ማህበረሰቡ የሚሸጋገሩ አሉ። ሁለተኛ ተቋሙ በራሱ ባዘጋጃቸው የልማት ቦታዎች ላይ የሚተከሉ አሉ። በሶስተኛ ደረጃ ደግሞ ችግኙ በራሱ ሌሎች ችግኙን ለሚፈልጉ አካላት በተመጣጣኝ ዋጋ የማዳረስ የመሸጥ እና ገቢ የማግኘት። አናናስ ማየት ይቻላል። አናናስ እንደዚሁ የተለመደ አልነበረም። ዝርያዎቹን ወደዚህ ካመጣን በኋላ አላምደን በጣም የተለየ ጣዕም ያለው፣ በጣም ውሃ ያለው፣ በጣም ጥሩ በጣም የሆነ የአናናስ ዝርያ እዚያ በስፋት ማውጣት ችለናል። ያንን ደግሞ ማህበረሰቡ ከዚህ እያየ ከኛ ዘርም እየወሰደ እየመጣ እዚህ እየተማረ ግንዛቤ እየወሰደ አሁን ወደ ከተማ ውስጥ ከከተማ ውጭ ወደዛ እነዚህን ስራዎች እየሰፉ ያሉበት አግባብ ነው ያለው ማለት ነው። ዶሮ ላይ፣ በግ እርባታ ላይ እየሰራን ያለ ነው። ሻይ ቅጠል ላይ፣ ሌሎች ግቢ ውስጥ የምናገኛቸው በርካታ ነገሮች አሉ እና እነዚህ ላይ በስፋት እየሰራን የምንገኝበት አግባብ ነው ያለው ማለት ነው።
የቦንጋ ዩኒቨርሲቲ አሁን ላይ በግቢው እያከናወናቸው ባሉ ዘርፈ ብዙ ስራዎች ለበርካቶች የስራ ዕድልን መፍጠር ችሏል።
ግቢ ውስጥ launch ስናደርግ ይሄ የሚሰራው በሰው ኃይል ነው። በሰው ኃይል ነው። አሁን እዚህ ከብቶች ላይ እንደምትመለከቱት እዚህ ጋር የሚንከባከቡ፣ መኖ የሚያቀርቡ፣ የሚያልቡ፣ ሳር ለዚህ የሚያስፈልገው መኖ ሳር ከውጭ የሚያመጡ ይሄ በጣም ቀላል ሰው አይደለም። ይሄ ሁሉ ከውጭ ገብቶ የሚሰራ ነው። 2.5 ሚሊዮን የቡና ችግኝ ግቢ ውስጥ ስንሰራ በሰው ኃይል ነው። በጣም በርካታ በመቶዎች የሚቆጠር የሰው ኃይል ነው እዛ ላይ አሰማርተን የምናሰራ ማለት ነው።
ግብርናችን የምግብ ዋስትናችንን ለማረጋገጥ፣ ለውጭ ገበያ የሚቀርቡ ምርቶችን በስፋትና በጥራት ለማምረት፣ ተኪ ምርቶችን በሀገር ውስጥ ለማምረትና የስራ ዕድልን በመፍጠር ረገድ ሚናው የጎላ ነው። ዘርፉ ከተለመደ አሰራር ተላቆ በዘመናዊ ቴክኖሎጂ እየታገዘ ለውጥ ያመጣ ዘንድ ከመቼውም በላይ ትኩረት በመሰጠቱ ዓመታዊ የግብርና ምርት ከጊዜ ወደ ጊዜ እያደገ መጥቷል። በቀጣይም በዘርፉ የላቀ ውጤት ለማስመዝገብ ባለድርሻ አካላት ሊሰሩ ይገባል።